السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና 16ኛ ደርሳችንን ነው። قال المؤلف رحمه الله፣ የኪታቡ አዘጋጅ አልበርበሃሪ የአላህ እዝነት በሳቸው ላይ ይሁንና እንዲህ ብለዋል። ባለፈው መጨረሻ ላይ ያነሳነው ወኢኽላሱ ልዐመል ሊላህ፣ እንዲሁም ከእያንዳንዱ ሙስሊም የሚጠበቀው ዐመል ስራን ለአላህ ማጥራት ነው። ስራ ሲባል አምልኮታዊ የሆኑ ተግባራትን ማለት ነው። ከዚያ የቀጠለው ወሪዳ ቢቀዳኢላህ፣ ወሪዳ መውደድም ይገባል፣ ቢቀዳኢላህ በአላህ ውሳኔ በአላህ ፍርድ እኛን በቀጥታም ይሁን በተዘዋዋሪ በሚነካን የአላህ ውሳኔ ላይ ወዶ መቀበል። ዱንያ የፈተና መድረክ ነች። የሚደርሱ ነገሮች ለፈተና የመጡ ናቸው። ስለዚህ ፈተናውን አሚን ብሎ መቀበል ያስፈልጋል። ወሰብሩ ዐላ ሑክሚላህ፣ ወሰብር እንደገናም ሰብር ይገባል፣ መታገስ ዐላ ሑክሚላህ በአላህ ፍርድ ላይ። ስለዚህ የሚደርሱ በላ ሙሲባዎችን በተመለከተ የሚኖረው ምላሽ የተለያየ ደረጃ ይኖረዋል። ከፊሉ በውዴታ ያስተናግዳል፣ ሌሎች በሰብር ያስተናግዱታል። ሪዳ የሚለው በሪዳ ማስተናገድ በሰብር ከማስተናገድም ከፍ ይላል። ከፍ ያለ ደረጃ ነው ያለው። ይሄ ሙስተሐብ ነው፣ የተወደደ ነው። ቢያንስ ግን ምን ይጠበቃል በእያንዳንዱ ሙስሊም ላይ? ሐብሱ ነፍስ፣ ነፍስን መያዝ፣ አላህ ከሚጠላው ነገር ምላስን መሰብሰብ፣ ተግባርን መቆጠብ ያስፈልጋል። አካልንም ምላስንም እንደዚሁ። ሰዎች በተለያየ ባህል ውስጥ የተለያዩ ነገሮችን ያንጸባርቃሉ። ቤተሰብ ሲሞት፣ ሙሲባ ሲደርስ ደረታቸውን የሚደቁ፣ ጉንጫቸውን የሚመቱ፣ ጸጉራቸውን የሚነጩ፣ መሬት ላይ የሚንከባለሉ ብዙ መልክ የሚያሳዩ ሰዎች አሉ። ይሄ ከሰብር ጋር ሙሉ በሙሉ የሚጋጭ የሆነ ተግባር ነው። ስለዚህ በላ የደረሰበት ሰው፣ ሙሲባ የገጠመው ሰው ሰብር ማድረግ ግዴታው ነው። ከዚያም አልፎ የአላህን ውሳኔ፣ ይሄ ዱንያ የፈተና መድረክ ነች። ሰው በሰብሩ ልክ በደረሰበት ፈተናና በሚያስገኘው ትዕግስት መጠን አላህ ይመነዳዋልና ይህን ታሳቢ አድርጎ የጌታውን ፈተና ወዶ አምኖ ቢቀበል ቢወድ ደረጃው ከፍ ያለ ነው። እሱ ቢቀር ቢያንስ ምን መሆን አለበት? አላህ የሚጠላው ነገር ላይ ከመውደቅ ራስ መቆጠብ ያስፈልጋል ማለት ነው። የአላህ ቀደር ሁሌ ዱንያ ሁልጊዜ አልጋ ባልጋ አይደለችም። የሚያስደስት ነገር እንዳለ ሁሉ የሚያስከፋ ነገር ይኖራል። ህመም፣ ጤና፣ ስቃይ፣ ሀብት፣ ችግር ሁሉም አይነት ይፈራረቃል። ትናንት ተደስቶ የነበረ ዛሬ ይከፋዋል። ትናንት ሲመራ የነበረ ዛሬ ይመራል። ትናንት ጌታ የነበረ ማለት ገዢ የነበረ ዛሬ ባሪያ ይሆናል። የተለያየ መልክ ይኖረዋል። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ ይላል አላህ። በሰዎች መካከል የምናፈራርቃቸው ቀናት ናቸው እነዚህ። ስንት በሰዎች ላይ መሬት አይንካኝ ያለ ሰው ኋላ ላይ ደግሞ ተሸማቆ ሌላ ፍጡር ሆኖ ይታያል። ብዙ መልክ ይኖረዋል። ስለዚህ ዱንያ ልኳን ቂማዋን አውቆ በልክ መያዝ ያስፈልጋል። ሲኖርም ያ ሀብትና መሰል ነገሮች ከአላህ ጋር እንዳያጣሉን፣ የሚጠላው ነገር ላይ እንዳይጥሉን በልክ መሆን፣ ሲጎድልም እንደዚሁ በልክ መሆን። ፈተናው ዘላቂ ላይሆን ይችላል። ቢሆንም ዱንያ ነች፣ ጤዛ ነች። ሁሉም ባዶ እጁን ነው የመጣው ወደ ዱንያ ሲመጣ እራፊ ጨርቅ ይዞ አልመጣም። ስለዚህ አላህ ሀብት ሰጥቶት ምን ከሆነ የተለየ የሆነ ስሜት ሊሰማው አይገባም። በሰዎች ላይ ራሱን ልዩ አድርጎ ሊያይ አይገባም። በአሁኑ ሰዓት ብዙ ሙስሊሞች ሳይቀሩ ሰዎችን በሀብት ሲመዝኑ ለትዳር ሀብታም ይፈልጋል፣ ለጓደኝነት ሀብታም ይፈልጋል፣ ለውሎ ሀብታም ይፈልጋል። አላህን የሚፈራ ለዲን የቀረበ ሰው ከመፈለግ ይልቅ ዱንያን መሰረት አድርጎ ነገሮችን መለካት። ይሄ በሽታ እንዲያውም ከሀብታሙም አልፎ ዳዕዋ ላይ ያሉ ሰዎች ጭምር የተለከፉበት ነው። ድሃ ሲያገኙና ሀብታም ሲያገኙ የሚያሳዩት ነገር ይራራቃል፣ ይለያያል። ለዲን ባላቸው ቅርበትና አስተዋጽኦ ሳይሆን እጃቸውን ተስፋ በማድረግ የሚያሳዩት ነገር ይለያያል። ይሄ አሳፋሪ ነገር ነው፣ ብዙዎች ጋር የሚታይ ማለት ነው። ስለዚህ ዱንያ ተለዋዋጭ ተገለባባጭ ነችና ምንፈልገው የሚገኝ ምንጠላውም ይሁን የሚደርሰው ነገር በሰብር ማስተናገድ፣ በልክ መያዝ፣ ፈተናውን ማለፍ ያስፈልጋል። ሁሉም ፈተና ላይ ነውና ሀብት የያዘውን ፈተና ላይ ነው። ድህነት ላይ ያለውን ፈተና ላይ ነው። ጤና ላይ ያለውን ፈተና ላይ ነው። ህመም ላይ ያለውን ፈተና ላይ ነው። ሙሉ አካል ያለውን ፈተና ላይ ነው። አካሉ የጎደለውን ፈተና ላይ ነው። ችግሩ ይሄንን አለማገናዘባችን ነው፣ አለማስተዋላችን ነው። ሲጎድልብን ብቻ ነው ፈተና እንደሆነ የሚገባን እንጂ የያዝነው ሀብት በምን መጣ፣ እንዴት ነው የሚወጣው፣ አላህ ግዴታ ባደረገብን ቦታ ላይ እናወጣዋለን ወይ? እየተፈተንን ያለ ነው። ሙሉ አካል የተሰጠው ሰው ሶላቱን በአግባቡ ይሰግዳል። አላህ ግዴታ ያደረገበትን ነገር ይወጣል። ሙሉ አካል ስለሰጠው ጌታውን ያመሰግናል። የት ነው ያለው? አካሉ የጎደለው ከሱ የባሰ አለ ማየት ከቻለ ዱንያ ጠፊ ነች፣ ቢታገስ ፈተና መድረስ ብቻውን አጅር አያስገኝም። የአካል መጉደል፣ የንብረት መውደም፣ የቤተሰብ ህልፈት ብቻውን አጅር አያስገኝም። አጅር የሚያስገኘው ሰብር ሲኖር ነው፣ አላህ ማሰብ ሲኖር ነው እንጂ ትዕግስቱ ራሱ አማኝ ካልሆነም ሰው ዘንድ ሊገኝ ይችላል። ባትታገስ ምን ይመጣል? ጤናህን ነው የምታቃውሰው። ስለዚህ ራስን ደስተኛ አድርገህ አሳልፍ፣ ህይወት አጭር ነች እያለ ራሱን አሳምኖ ሌላውንም እያሳመነ በዚህ መልኩ ምንም ቢደርስበት ተደስቶ የሚያሳልፍ ሊኖር ይችላል። አጅር ያገኝበታል ወይ? አያገኝም። ምክንያቱም ይሄን ለአላህ ብሎ አይደለም እያሰበው ያለው። አላህን አስቦ ከአላህ የመጣ ፈተና ነው ብሎ ከጌታው አጅሩን አስቦ የሚፈጽምና የአላህ ቀዳእና ቀደር ነው ብሎ አስቦ የሚፈጽምና በቃ ህይወት ነች እችን አጭር ህይወት ተደስታ አሳልፋት እያለ ህይወትን እዚሁ ላይ ገድቦ የሚሄድ፣ ባይገድብ እንኳን ተሻጋሪ ወደ አኼራ የሚሻገር አጅር የማያስብ ሰው አንድ አይደሉም፣ ይለያያሉ። ስለዚህ በፈተና በሙሲባ ሁሉ አጅር እናገኛለን ብለን ማሰብ የለብንም። ይገኛል መቼ? ከንያ ጋር ሲቆራኝ አላህ ማሰብ ሲኖር ማለት ነው። እሺ፣ ወተዕለም ልታውቅም ነው አነማ አሳበከ ለም የኩን ሊዩኽጢአከ፣ አነማ አሳበከ ያገኘህ የደረሰብህ ነገር ለም የኩን አይደለም አልነበረም፣ ሊዩኽጢአከ የሚስትህ አልነበረም፣ የሚስትህ አልነበረም። የተለየ ብልጠት የተለየ ስሜት አይሰማህ፣ አልተወሰነም። ለዛ ነው ያልደረሰብህ። ወማ አኽጣአከ ለም የኩን ሊዩሲበከ የሳተህም እንዲሁ የሚያገኝህ አልነበረም፣ የሚያገኝህ አልነበረም። ኢብኑ ዓባስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ የተጠቀሰው ሩፊዐት አልአቅላሙ ወጀፈት الصሑፍ ነው ያሉት። ብዕሮች ተነስተዋል፣ መዝገቦቹ ደርቀዋል ማለት ተቋጭተዋል ማለት ነው። ሁሉም ነገር ቀድሞ ያለቀ ነው። ይሄ ማወቃችን ምንድን ነው የሚጠቅመን? አንደኛ ኢማን ነው። በዚህ መልኩ ስናምን የታዘዝንበትን እያመን ነው። ሁለተኛ በቀደር ማመን ቆራጥ ያደርጋል፣ ጀግና ያደርጋል። አላህ ከወሰነው ውጪ የሚደርስብኝ የለም የሚል ሰው ባለፈ ባገደመው በጥላው በቁጥቋጦ አይደነብርም። በትንሽ በትልቁ አይፈራም። ለምን? ከአላህ ውሳኔ ውጪ ምንም አይደርስብኝ የሚል የቂን አለው። በሌላ በኩል ደግሞ የትኛውም ነገር ቢደርስበት በቃ የአላህ ውሳኔ ስለሆነ ነው የደረሰብኝ፣ አንተ ነህ እኮ ለዚህ ሰበብ የሆንከኝ፣ እንዲህ ባይሆን እኮ እንዲህ አልሆንም ነበር እያለ የደረሰውን ላይመልስ ራሱን በቁጭት አያቃጥልም። ለምን? የተቀደረ የሆነ ፈጽሞ የማይስተው እንደሆነ ያውቃል። በቃ አላህ ቀድሞ ጽፎታል፣ ስለጻፈው ነው የደረሰብኝ። ቀደረ አላህ ወማ ሻአ ፈዐል፣ አላህ ወስኖታል፣ እሱ የሻውን አደረገ ብሎ ያምናል። በቀደር ማመን አንዱ ፋይዳው ጀግንነትን ቆራጥነትን ያላብሳል፣ ካጉል ጸጸት ያተርፋል። ካጉል ጸጸት ያተርፋል። እሺ ቀጣዩ ወላ ኻሊቀ መዐ አላህ፣ ወላ ኻሊቀ ፈጣሪ የለም መዐ አላህ ከአላህ ጋር፣ ከአላህ ጋር። ስለ ሽርክም ስናወራ ይሄ በዚህ መልኩ ሽርክ ከተፈጸመ የሩቡብያ በጌትነቱ ላይ የሚፈጸም ሽርክ ነው። በአምልኮቱም ላይ እንደዚሁ ነው። ሽርክ ማለት አላህን ይዞ ሌላን መጣራት ነው። አላህን ጥሎ አይደለም። አላህን ና ተዘለላለሁ። እሺ አንዲት እሺ ወሰብሩ ዐላ ሕክሚላህ በአላህ ሕክም ላይ መታገስ ሰብር ማድረግ። ወልኢማኑ ቢማ ቃለ አላህ ዐዘ ወጀል ወልኢማን ማመን ቢማ ቃለ አላሁ ዐዘ ወጀል አላህ በተናገረው ሁሉ። ስለ ኢማን ስናወራ ስድስቱ ኢማን የኢማን ማዕዘናት ላይ የተገደበ መሆን የለበትም። ሲጀመር ኢማን ስለ ኢማን ስናወራ እነዚህ ብቻ ናቸው ማለት አይደለም። የኢማን ምሰሶ ናቸው እነዚህ ተባለ እንጂ ሌላ የለም ለማለት አይደለም። እንዲያውም ሌላኛውን ሐዲስ እናስታውስ። ረሱል ሰለላሁ ዐለይሂ ወሰለም አልኢማኑ ቢድዑ ወሲቱነ አው ቢድዑ ወሰብዑነ ሹዕባ፣ ኢማን 60 ምናምን ቀንዘሎች አሉት። 60 ምናምን ቀንዘሎች አሉት ማለት እነዚያ ሁሉ ምንድን ናቸው ማለት ነው? የኢማን ቅርንጫፍ ናቸው ማለት ነው። ኢማን ናቸው። መልካም ስራ ሁሉ ኢማን ነው። መልካም ስራ ሁሉ ኢማን ነው። እነዚህ ስድስቶቹ የሚነሱት ያላቸው ዋጋ፣ ደረጃ፣ መጠን ስለሚለይ ነው እና ወልኢማኑ ቢማ ቃለ አላሁ ዐዘ ወጀል አላህ በተናገረው ሁሉ መታገስ ያስፈልጋል፣ ማነው ማመን ያስፈልጋል ሲባል እንድናምንባቸው በተነገሩ ነገሮች አኼራዊ የሆኑ ከቀብር ጋር የተያዙ፣ ከሲራጥ ጋር የተያዙ፣ ከሚዛን ጋር የተያዙ እና መሰል ከመላእክት ጋር ገይብያት የተነገሩን ሁሉ ማመን። ወልኢማን እንደዚሁም ማመን ይገባል ቢአቅዳሪላሂ ኩሊሃ በአላህ ውሳኔዎች ሁሉም በሁሉም ኸይሪሃ ወሸሪሃ በጎም የሆኑ ክፉ ነገሮች ማለት ነው ከኛ አንጻር እንጂ ከአላህ ውሳኔ አንጻር እኮ ክፉ የሚባል የለም። ከሱ አንጻር ከእያንዳንዱ የሚደርስ ነገር ጀርባ ምን አለ? ሕክማ አለው፣ ጥበብ አለው። ከፍጡራን አንጻር ግን የአካል መጉደል ቢደርስበት ለሱ ሸር ነው። የቤተሰብ መጎዳት ቢደርስበት ለሱ ሸር ነው። አጠቃላይ ጋያውን ካየነው በመታገሱ የሚያገኘው ከዚያ የበለጠ ነው። ምክንያት ህይወት እዚህ ላይ የተገደበ ስላልሆነ እና ኸይሪሃ ወሸሪሃ በጎም ይሁን መጥፎ በሁሉም ማመን፣ ወሑሉዊሃ የሚጣፍጥም ይሁን ከአላህ ውሳኔ ውስጥ የሚደርሰው የአላህ ቀደሮች ውስጥ፣ ወሙሪሃ የሚመርም ቢሆን በሁሉም ማመን። ቀድ ዐሊመ አላህ አላህ በእርግጥም አውቋል መልዒባዱ ዓሚሉን ባሪያዎች የሚሰሩትን አለዚ አልዒባድ ዓሚሉን ባሪያዎች የሚሰሩት የሆነውን ስራ ያውቀዋል። ወኢላ ማ ሁም ሳኢሩን ወዴት እንደሚሆኑም ወደ ጀነት ናቸው ወደ እሳት ያውቀዋል። ላ የኽሩጁነ ሚን ዕልሚላህ ከአላህ እውቀት አይወጡም። ከአላህ እውቀት ውጪ የሚሆን ነገራቸው የለም። ለምንድን ነው ይህን የምንጠቅሰው? ለሙስሊም ይህ አይሰወርም፣ መተዋወሱ አስፈላጊ ቢሆንም የካዱ አሉ በዚህ ዘርፍ ላይ በዚህ ጉዳይ ላይ ነገሮች ሲከሰቱ እንጂ አላህ የሚያውቃቸው ቀድሞ ያውቃቸውም የሚሉ ሰዎች አሉ ከሙዕተዚላ ቅርንጫፍ ውስጥ። ወላ የኩኑ ፊል አርዲን በምድሮችም ውስጥ አይኖርም፣ ወላ ፊ ሰማዋት በሰማያትም ውስጥ ኢላ ማ ዐሊመ አላሁ ዐዘ ወጀል አላህ ያወቀው እንጂ አይሆንም። ከሱ እውቀት ውጭ የሆነ የሚደርስ ነገር የለም። ከሱ እውቀት ውጭ የሆነ የሚደርስ ነገር የለም። በዱንያም በአኼራም በሰማያትም በምድርም በየትም ቦታ ፈጣሪ እውቀቱ ሙሉ የሆነ ጌታ ነው። ሌሎች ጋር እንደምናየው ለፈጣሪ የማይገቡ ገለጻዎች አሉ አይደለ? ዒሳን ፈጣሪ ነው ብለው ካመኑ በኋላ ጌታ ነው ካሉ በኋላ ከዕለታት በአንዱ ቀን በጣም ርቦት ነበር። ከሩቅ የበለስ ዛፍ ተመለከተ። ከዚያ ፍሬ ያለው ብሎ ሲደርስ አላፈራችም፣ ረገማት ይላል። ሁሉ ነገሩ ለፈጣሪ የማይገባ ነው። ከመነሻው ተራበ፣ ፈጣሪ አይራብም። ቀጠለ። ከዚያ በለስ ፍለጋ በለስ ከሩቅ ተመለከተ እና ወደ እሷ ሄደ። ለምን አይጠራትም? ለምን እንድትመጣ አያደርጋትም? ለምን የሚፈልገውን እዛው አያቀርብም? እሺ ሄደ። ሲሄድ ፍሬ የላትም። ባለበት ሆኖ ፍሬ ይኑራት አይኑራትም አላወቅም። ተመልከቱ፣ ገበሬ እኮ ራሱ በለስ መቼ እንደሚያፈራ ያውቃል። ገበሬ ብርቱካን መቼ እንደሚያፈራ፣ ዘይቱን መቼ እንደሚያፈራ ያውቃል አይደል? ይታወቃል እኮ ጊዜው ይታወቃል። ያለ ጊዜው አልጠበቅም። ከዛ ሳያገኝባት ሲቀር ረገማት። ምን አደረገች እሷ? ከየት ታምጣው? ይሄ ለፈጣሪ የማይገቡ እንዲህ አይነት ነገሮች ገለጻዎች አሉ ብዙ። አይ ይሄ እኮ እንደ ምድር ላይ እንደ ሰው ሲኖር ነው ራስን መሸወጃ ብዙ ነገር ልክ ስላሴው ላይ እንደሚገጥመው ስላሴ ሲባል እኮ ለምሳሌ ፀሐይ አለች፣ ሙቀቱ አለ፣ ብርሃኑ አለ፣ እንደዚህ አለ። ዛፍን ለምሳሌ መውሰድ ትችላለህ። ዛፉ አለ፣ ልጡ አለ፣ ግንዱ አለ። በአጠቃላይ ስታየው አንድ ነው። በውስጥ እንደገና እሱ አንድና ሁለት አይደለም። ፀሐይም እንደዚህ አይደለችም፣ ብዙ ነገር ነው ያላት። ራስን መሸወጃ ሰው አንድን ነገር አምኖ ከተቀበለ የፈለገ አያሳምንም የምትሉትን ነገር ያምናል። ወዶ ተቀበለ፣ ተርቢያ አደረገው፣ እምነት አደረገው አይደለ? ከዚህ የበለጠ ይሄው የከብት ሽንት እየተከተሉ የሚጠጡ የሉም፣ ከብቶችን የሚያመልኩ የሉም፣ አይጥ የሚያመልኩ የለም። በሰው ልጅ ብልት አምሳል የተቀረጸ ሐውልት የሚያመልኩ የሉም አሉ። በዚህ ደረጃ ሰው እንዲህ አይነት ነገሮችን እየወሰዱ ነው። ሃይማኖት አደንዛዥ እጽ ነው ይላሉ አንዳንዶች። ሁሉንም ባንድ እየሰፈሩ እውነትም እንዳደንዛዥ እጽ የሚቆጠር አመለካከት አለ። ከዛም በላይ የሆነ ግን ችግራቸው ሁሉንም በአንድ መስፈር ይፈልጋሉ። ሁሉንም በአንድ መስፈር ይፈልጋሉ። እሺ ወደዚሁ እንመለስ። ወላ ኻሊቀ መዐ አላህ፣ ከአላህ ጋር ሌላ ፈጣሪ የለም። አላሁ ኻሊቁ ኩሊ ሸይእን፣ ምክንያት አላህ የሁሉ ነገር ፈጣሪ ነውና ሌላ ፈጣሪ አለ የለም። የኸይርም ይሁን የሸር ሌላ ፈጣሪ የለም። የኸይርም ይሁን የሸር ሌላ ፈጣሪ የለም። ለምን እናነሳለን? ይሄን የምናነሳበት አግባብ አለ። አላህ ሸር አይፈጥርም የሚሉ ሰዎች አሉ። እነሱ ጌታቸው ማጥራታቸው ነው በእነሱ ቤት። አላህ ሸር ፈጥሮ ሰው አያሳስትም እና የሸር ፈጣሪ ማን ነው? ጌታችንን አላቅን አጠራን ብለው ጸያፍ የሆነ ነገር ያመጣሉ። የመካ ሙሽሪኮች እንኳን ያልፈጸሙት ሽርክ ነው የሚፈጽሙት። ሸር አለ? አዎ አለ። ጠይብ የሸር ፈጣሪ ማን ነው? ሸይጣኑን ፈጣሪ ነው እያሉ ከሆነ ጭራሽ ፈጣሪ ያደረጉት ማለት ነው። ሸርን የፈጠረው ሸይጣን ነው ካሉ ምን እያደረጉት ነው ያሉት? ፈጣሪ ያደረጉት ማለት ነው። የመካ ሙሽሪኮችም እንደዚህ አላደረጉም። ዞራስቲያኒዝም የሚባሉ የመጁሳዎች እምነት ላይ ነበር ይሄ ምን የሚል የመልካም የብርሃን አምላክና የጨለማ አምላክ ብለው ያምናሉ። ክፋትን የፈጠረው የጨለማ አምላክ ነው። መልካምን የፈጠረው የብርሃን አምላክ ነው። የብርሃን አምላክ የጨለማን አምላክ ያሸንፈዋል ይላሉ። የበላይ ነው ብለው ያምናሉ። ለዚህ ነው ይሄ የቀደርያ አመለካከት አልቀደርያ መጁሱ هذه الأمة የተባሉት በዚህ የተነሳ ነው። የዚህ ኡማ እሳት አምላኪዎች ናቸው። ልክ የእሳት አምላኪዎች እምነት አይነት ነው የሚያንጸባርቁት። ምክንያቱም ፈጣሪ እያደረጉት ነው ያለው ሸይጣንን ወይም ደግሞ የሰው ልጅ ሰዎች የሰው ልጆች የራሳቸው ስራ ፈጣሪ ናቸው ይላሉ። የራሳቸው ስራ ፈጣሪ ናቸው አይደለም። ወላሁ ኸለቀኩም ወማ ተዕመሉን፣ እናንተንም የምትሰሩትንም የፈጠራችሁ አላህ ነው ያለው አላህ። ስለዚህ አላህ በሁሉ ነገር ሁሉን ፈጣሪ የሆነ ጌታ ነው። ሌላ ፈጣሪ የለም። ሌላ ፈጣሪ የለም። የአላህን ፈጣሪነት ማመን ብቻውን በቂ አይደለም። ሌላ እንደሌለ ማመን ያስፈልጋል። የአላህን ተመላኪነት ማመን ብቻውን በቂ አይደለም። ሌላ ተመላኪ እንደሌለ ማመን ያስፈልጋል። ተውሂድ ማለት ይሄ ነውና ወተዕለም ልታውቅም ነው አነማ አሳበከ ለም የኩን ሊዩኽጢአከ ወማ አኽጣአከ ለም የኩን አፍወ መለስ ብያለሁ። ወተክቢሩ ዐለል ጀናኢዚ ወተክቢር ተክቢራ ማድረግ ዐለል ጀናኢዚ በጀናዛዎች በአስከሬኖች ላይ አርበዕ አራት ጊዜ አራት ተክቢራ ማድረግ። የመጀመሪያው ተክቢራ ይደረጋል። ከዚያ ፋቲሓ ይቀራል። ከዚያ ተክቢራ ይደረጋል። ከዚያ ሰላት ዐለ ነቢ፣ ከዚያ ተክቢራ ይደረጋል። ከዚያ ዱዓ ይደረጋል። ተክቢራ ተደርጎ ይጠናቀቃል። ሰላት አልጀናዛ ወተክቢሩ ዐለ አልጀናኢዝ በጀናዛዎች ላይ በአስከሬን ላይ ተክቢራ ማድረግ ስንቴ? አራት ጊዜ። ወሁወ ይሄ ቀውሉ ማሊክ ብን አነስ የማሊክ ብኑ አነስ አቋም ነው። ቀውል ሲባል ንግግር ማለት ብቻ አይሆንም፣ እንደ ቦታው ነው። አቋም፣ ዓቂዳ፣ እምነት እንደ ቦታው ይዛል። ይሄ የማሊክ ብኑ አነስ አቋም ነው። ወሱፊያን الثوري والحسن قول مالك بن أنس وسفيان الثوري والحسن بن صالح وأحمد بن حنبل የነዚህ አቋም ነው። والفقهاء የሌሎችም የፊቅህ ሊቃውንት وهكذا قال رسول الله صلى الله عليه وسلم ልክ እንደዚሁ ነው የአላህ መልእክተኛም ያሉት ያስተማሩት። ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ አነ ረሱላላህ ሰለላሁ ዐለይሂ ወሰለም ነዐ ነጃሽየ የአላህ መልእክተኛ የነጃሺን መርዶ አረዱ ለሰዎች፣ ሞቱን አላህ በመላእክት አማካኝነት እንዲደርሳቸው አደረጋቸው። በሞተበት في اليوم الذي مات فيه በሞተበት ቀን وخرج بهم إلى المصلى ወደ መስገጃ ቦታ ይዘዋቸው ወጡ። فصف بهم صፍ እንዲያስተካክሉ ካደረጉ በኋላ وكبر عليه أربع تكبيرات አራት ተክቢራ አድርገው ነው የሰገዱት። አራት ተክቢራ። ይሄ قول الجمهور የብዙሃን ዑለማ አቋም ነው። አንዳንዶች ኢትፋቅ ያለበት ነው ብለውም አስቀምጠዋል። በእርግጥ ኢትፋቅ የለበትም። እንዲያውም ተጨባጭ መረጃዎች አሉ ከዚህ በላይ ማድረግ እንደሚቻል። አምስትም ስድስትም ሰባትም እስከ 9 ተገኝቷል። አብዛኛው መረጃ ላይ ግን አራት ላይ ነው ያለው። ሰሃቦችም ዘንድ ታቢዒዮችም ዘንድ እናገኛለን። ወደ ኋላ የመጡ ዓሊሞች ግን አራቱ ላይ በአብዛኛው የመስማማት አዝማሚያ ነው ያሳዩትና ሌላ የለም እስከሚሉ ደርሰዋል። ግን ሐዲስ ከተረጋገጠ በኋላ የለም ማለት አንችልም። በተጨባጭ አለ ሌላ ከአራት በላይ የሚያመላክት እስከ 9 የሚያመላክቱ ሐዲሶች አሉ ማለት ነው። 9 ድረስ ተክቢራ ማድረግ እንደሚቻል እነዚህ ዑለማዎችም ይህንን አንጸባርቀዋል። አራቱን አሉ። እሺ፣ والإيمان بأن مع كل قطرة والإيمان ማመንም ይገባል بأن مع كل قطرة ከእያንዳንዷ ጠብታ ጋር የዝናብ ጠብታ ጋር መለከን መልአክ እንዳለ ينزل من السماء ከሰማይ የሚወርድ የሆነ حتى يضعها እስከሚያሳርፋት እስከሚያኖራት حيث أمره الله عز وجل አላህ ካዘዘበት ቦታ የሚያሳርፋት መልአክ አለ ብሎ ማመን አሉ። ይህን የሚጠቁሙ አንዳንድ አታር ተውፊቶች መጥተዋል፣ ግን ተጨባጭ መረጃ አልመጣም። ሰሒህ የሆነ ለማስረጃነት ብቁ የሆነ አጥጋቢ የሆነ ነገር የለም ይሄን የሚጠቁም። ይልቁንም ሚካኤል ዓለይሂ ሰላም ዝናብ ላይ የተወከለ እንደሆነ በዝናብ ላይ የተወከለ እንደሆነ ተገልጿል። ይሄን የሚጠቁም ሐዲስ አለ። ከዛ ውጭ ግን ይሄን እያንዳንዷን ጠብታ መልአክ ነው መሬት ላይ የሚያወርዳት የሚል መረጃ ሐዲስ የለም፣ ቁርአንም የለም፣ ሐዲስም የለም ይሄን የሚያመላክት። ወላሁ አዕለም። እሺ ቀጣዩ ወልኢማኑ ማመን ቢአነ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ሒነ ከለመ ባናገሩ ጊዜ አህለል ቀሊቢ የጉድጓዱን ሰዎች፣ ቀሊብ ጉድጓድ፣ የውመ በድሪን በበድር ዘመቻ ጊዜ የበድር ቀን የውም የሚለው በአረብኛው ዘመቻ የተካሄደበትን ለምሳሌ አንዳንዱ አመታት የፈጀን ጦርነት የውም ተብሎ ሊጠራ ይችላል። ቀናት የወሰደ ወራት የወሰደ፣ ስለዚህ ዝም ብሎ ሰፊ ክስተትን ሊገልጽ ይችላል ማለት ነው። የውመ ሪዳ ይባላል። ለምሳሌ በአቡበክር ዘመን በርከት ያሉ ሰዎች ከኢስላም አፈንግጠው ነበር። እነሱን እርምጃ ለመውሰድ ወደ መስመር እንዲመለሱ ለማስገደድ ብዙ ሰሐባ አልቋል። ብዙ ጦርነት ተካሂዷል። አንድ ቀን ሁለት ቀን አይደለም፣ ረጅም ጊዜ የወሰደ ነው። ግን የሪዳ ቀን እየተባለ ይጠራል። እነ ኢማሙ አሕመድ የተንገላቱበት ጊዜ የውመል ሚሕና እየተባለ ይጠራል። የፈተናው ቀን አንድ ቀን ነው ለማለት አይደለም። ስንት ዓመታት ነው የተንገላቱት። ይህ በሀገራችንም ክፉ ቀን እያሉ የሚገልጹት አሉ። ዓመት ሙሉ ብዙ ሰው ያለቀበትን ረሃብ የደረሰበትን እና ቀን ሲባል አንዲት ቀን ላይ ብቻ ላይገደብ ይችላል ማለት ነው። የቅጽበት የሰዓታት የደቂቃዎች ክስተት የተከሰተበት ግን የጎላ ጊዜ ነገር ይሆናል የሚገለጸው። እሺ ወደዚሁ ስንመጣ ሒነ ከለመ አህለል ቀሊብ የቀሊብ ሰዎችን የጉድጓዱን ሰዎች ባናገሩ ጊዜ የውመ በድሪን በበድር ቀን የበድር ዘመቻ ቀን አነ ልሙሽሪኪን አጋሪዎች ካኑ የስመዑነ ከላመሁ ሟቾቹ አጋሪዎች ንግግራቸውን ይሰሙ ነበሩ። በዚህ ሊገልጹ የፈለጉት ምንድነው? የበድር ዘመቻ ጊዜ በሁለተኛው ዓመተ ሂጅራ ነቢዩ ሰለላሁ ዐለይሂ ወሰለም 310 ምናምን ሰሓቦችን ይዘው የመካ ሙሽሪኮችን ገጠሙ። እነሱ ወደ 1000 አካባቢ ናቸው። መጨረሻ ላይ ይታወቃል ድሉ ለሙስሊሞች ሆኖ ትልልቅ የሚባሉ ዋና ዋናዎቻቸው ተገደሉ። እነ አቡ ጀህል እነ ኡመያ ብኑ ኸለፍ የመሳሰሉት ማለት ነው። ሌሎች የተወሰኑት ደግሞ ተማረኩ እና ወዲያው አልተመለሱም። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ወዲያው አልተመለሱም፣ የተወሰነ ቆይተዋል።
እና እዚያ ከቆዩ በኋላ ቀሊብ ጉድጓድ ነበር በአቅራቢያ። እነዚህን የኩፍር የክህደት ቁንጮች ሰዎች እየጎተቱ እዛ ጉድጓድ እንዲከቷቸው አድርገዋል። እዛ ጉድጓድ ከገቡ በኋላ ትንሽ ከቆዩ በኋላ አካባቢውን ጥለው ሊንቀሳቀሱ ሲል የተናገሩት ነገር አለ። ምን አሉ? እያንዳንዳቸውን ስማቸውን እየጠሩ ዋና ዋናዎችን ያ አባ ጀህል ብነ ሂሻም። አባ ጀህል ማለት አባ ድንቁርና ማለት ነው። ስሙ ማን ነው? ይሄ ቅጽል ስም ነው። በኩንያ ቅርጽ የቀረበ ቅጽል ስም እንጂ ስሙ አይደለም። ዐምር ብን ሂሻም ነው ስሙ። ያ አባ ጀህል እብነ ሂሻም፣ ያ ኡመየተ ብነ ኸለፍ፣ ያ ዑትበተ ብነ ረቢዓ፣ ያ ሸይበተ ብነ ረቢዓ። እነዚህ ቁንጮች ናቸው፣ የጥፋት ቁንጮች፣ ፊት አውራሪዎች። አለይሰ ቀድ ወጀድቱም ማ ወዐደ ረብኩም ሐቀን፣ ጌታችሁ ቃል የገባውን እውነት ሆኖ አላገኛችሁትምን? ፈኢኒ ቀድ ወጀድቱ ማ ወዐደኒ ረቢ ሐቀን፣ እኔ ጌታዬ የገባልኝን ቃል እውነት ሆኖ አግኝቼዋለሁ። ይህንን ሲሉ ዑመር ብን ኸጣብ ረዲየላሁ ዐንሁ ይሰማሉ። ያ ረሱለላህ፣ የአላህ መልእክተኛ ሆይ ከይፈ የስመዑ ወአና ዩጂቡ ወቀድ ጀየፉ፣ እንዴት ነው የሚሰሙት? እንዴት ነው የሚመልሱት? እነዚህ ሰዎች ሸተዋል፣ መበስበስ ጀምረዋል። እንዴት ነው የምታናግራቸው? እንዴት ይሰማሉ? እንዴት ይመልሳሉ? ቃለ በዚህን ጊዜ መልእክተኛው ምን አሉ? ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ በሆነችው ይሁንብኝ፣ በአላህ ይሁንብኝ፣ ማ አንቱም ቢአስመዐ ሊማ አቁሉ ሚንሁም፣ ለምናገረው ነገር እናንተ ከእነሱ የበለጠ የምትሰሙ አይደላችሁም። ማለት ከእናንተ የበለጠ ይሰሙታል፣ ይሰማሉ። ወላኪነሁም ነገር ግን እነሱ ላ የቅዲሩነ አን ዩጂቡ ሊመልሱ ግን አይችሉም። ثم أمر بهم فسحبوا فألقوا في قليب بدر ከዛ ተጎትተው እንዲገቡ ተደርጓል። ወይም ደግሞ ከገቡ በኋላ ምን ያናገሩት አላሁ አዕለም። እሺ እዛ ቦታ ላይ ያናገሩት ሲያናግሯቸው ምን ይጠቁመናል? እነዚህ ሰዎች ሲሰሙ ነበር። ለምንድን ነው የሚሰሙት? ይበልጥ ጸጸት እንዲወርሳቸው የስቃዩ የቅጣቱ የዓዛቡ አካል ነው እንዲሰሙ መሆናቸው። ሲነገራቸው ሲገሰጹ ሲመከሩ እምቢ ብለው ነበር። አሁን በዚህ መልኩ ዱንያን ለቀው እነዚያ ትናንት ደካማ ብለው ሲያንገላቷቸው የነበሩ አካላት አሸንፈው እነሱ ላይ እንደዚህ አይነት እርምጃ አድርሰው አዋርደው ጉድጓድ ውስጥ ከተጣሉ በኋላ ያሉበትን ሐል እንዲያውቁት ማድረጉ አላህ የነሱን ስቃይና ጸጸት የበለጠ ይጨምረዋል ማለት ነው። ስለዚህ ይሄ ካጠቃላዩ ህግ ሙስተፍና የተለይቶ የወጣ ነው። ሙታኖች ይሰማሉ ለማለት አይደለም። እነዚህ እንዲሰሙ የተደረገበት የተለየ ህግ አለ፣ የተለየ ሰበብ አለ፣ የበለጠ እንዲሰቃዩበት ለማድረግ እንጂ ፈልአስሉ አነ አልመይተ ላ የስማዕ። መሰረታዊ ህጉ መሰረታዊ ዋናው መነሻው ሙታን አይሰሙም ነው። ለምን አላህ ምን ብሏል? ኢነከ ላ ቱስሚዑ ልመውታ፣ አንተ ሙታንን አታሰማም ብሏቸዋል። አንተ ሙታንን አታሰማም። ኢነላሃ ዩስሚዑ መን የሻ፣ አላህ የሻውን ያሰማል፣ የሻውን ያሰማል። ወማ አንተ ቢሙስሚዕን መን ፊል ቁቡር፣ አንተ በመቃብር ውስጥ ያሉን የምታሰማ አይደለህም ይላቸዋል። አላህ የፈለገውን ያሰማል፣ አንተ ግን በመቃብር ውስጥ ያለን የምታሰማ አይደለህም ይላቸዋል። እነዚህ አንቀጾች መልእክታቸው የመካ ሙሽሪኮች እንደ ሙታን ናቸው፣ ጥሪህን ሰምተው ወደ ሂዳያ ወደ መስለም አይመጡም ማለት አይደለ እንዴ የሚል ያነሳሉ። አዎ እዚህ ጋር የተፈለገው ሙታን አታሰማም ሲላቸው እነዚህ ሰዎች የማይሰልሙልህ እንደ ሙታን ናቸው፣ ልክ ሙታን እንደማይሰማ አይሰሙህም ለማለት ነው። የሞቱ ናቸው። ስለዚህ መልእክቱ ስለ አጋሪዎች ነው የሚያወራው። አንተ ሙታኖችን አታሰማም ሲል እነዚህ የሞቱ ማለት ናቸው፣ የሞተ እንደማይሰማ አይሰሙም ነው እያለ ያለው እና ስለ መካ ሙሽሪኮች ስለሆነ የሚያወራው ሙታኖች አይሰሙም ለሚለው ማስረጃ ማድረግ አይቻልም የሚሉ ሰዎች አሉ። በጭራሽ እንዲያውም ማስረጃነቱ ጎልቶ ነው የሚታየው። ምክንያቱም ቢሰሙ ኖሮ ምሳሌ አያደርግም ነበር ለነዚህ።
እነዚህ አይሰሙም፣ ልክ የሞቱ ሰዎች ናቸው። የሞቱ እንደማይሰማው የሞቱ ሰዎች ቀብር ውስጥ ያለ ሰው እንደማይሰማው አይሰሙም እነዚህ። ስለዚህ ምንድነው የምንወስደው ከዚህ? የሞተ አይሰማም ማለት ነው። የሞተ አይሰማም ማለት ነው። ለምሳሌነት የተገለጹት ስለማይሰሙ ነው። ደንቆሮ አንዴ ፊቱን ካዞረ ጥሪን አታሰማውም ይላል እዛው ቦታ ላይ። በሱ መስማት ላይ ክርክር ይነሳል አይነሳም? እና ሙታኖችን ምሳሌ ሲያደርግ ለምን ክርክር ይነሳል? እነሱም ስለማይሰሙ ነው ምሳሌ የተደረጉት። ሸይኹ አልአልባኒ ረሒመሁላህ አልአያቱ አልበይናት የምትል አጠር ያለች ሪሳላ ተሕቂቅ ያደርጓታለች። በዝርዝር ያስቀምጣሉ እዛ ኪታብ ላይ ይህንን እውነታ። ዘይድ አንበሳ ነው ተብሎ ሲገለጽ ይላሉ። ለምሳሌ ዘይድ አንበሳ ነው ሲባል አይ ይሄ እኮ አንበሳ ጀግና ነው ለማለት አይደለም የተፈለገው፣ የዘይድን ጀግንነት ለመግለጽ ነው የተፈለገው የሚል ክርክር አይነሳም። አንበሳ በምሳሌነት የተገለጸው ለምንድን ነው? የዘይድን ጀግንነት ለመግለጽ አንበሳን የተጠቀመው ነው። ለምንድን ነው በምሳሌነት የጠቀስነው? ጀግና ስለሆነ ነው አይደል እንዴ? እንጂ ጀግና ባይሆን እኮ የዘይድን ጀግንነት ለመግለጽ ልክ እንደ አንበሳ ነው ብለን አንገልጽም ነበር። ክርክር አይነሳም። ዘይድ አንበሳ ነው ስንል አንበሳ ኃይለኛ በመሆኑ ላይ ክርክር እንደማይነሳው እነዚህም ልክ እንደ ሙታን ናቸው። ቀብር ውስጥ እንዳለ ነው አይሰሙም ሲባል ቀብር ውስጥ ያለ ሰው ባለመስማቱ ላይ ክርክር ሊነሳ ይገባል። ነገር ግን የሚነሱ ብዥታዎች አሉ። ለምሳሌ አሁኑ ይሄው ቀሊብ ውስጥ የተጣሉ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ይሰማሉ አላሉም ወይ? ይሄ ልዩ ህግ ነው። ሌላ ዘገባ ላይ እንደተጠቆመው አልአን ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አሁን የምናገረውን ይሰማሉ ነው ያሉት። አሁን የሚለው የሚጠቁመን ነገር አለ እኮ አይደለ? ሁሌ ይሰማሉ አይደለም ጉዳዩ። አሁን ይሰማሉ። ለምን እንዲቀጡበት ነው የተፈለገው። ሌላ ቦታ እንደዚሁ ቀብር ውስጥ ቀብራችሁ ስትመለሱ ሟች የጫማችሁን ኮቴ ይሰማል ተብሏል። ሙታን እንደሚሰማ አይጠቁምም ወይ? ይሄም አይጠቁምም። መረጃዎች ተጣጥመው የሚሄዱበት ወጅህ እያለ አንዱን ይዘን ሌላውን ወደ ግራ ጥለን ወደ ኋላ ጀርባ ወርውረን ጥለን አንሄድም። እስላማዊ ቃዒዳ አንዱ መረጃዎችን የምንረዳበት ተጣጥመው የሚሄዱ መረጃዎችን አጣጥመን ነው መሄድ ያለብን። የሚጋጭ አይደለም፣ ምንጫቸው አንድ ነው። ስለዚህ አይሰሙም የሚል ተጨባጭ መረጃ መጥቷል፣ እንይዛለን። እሱን እንደሚሰሙ የተጠቆመበት ቦታ አለ። እሱን የምንረዳበትን ቆም ብለን ማጤን ነው። የመካ አጋሪዎች ያን እነዚያን ቀሊብ ውስጥ የተጣሉትን በተመለከተ አሁን ነው ያሉት። አንድ ቀብር ውስጥ ቀብራችሁ ስትመለሱ የጫማችሁን ኮቴ ይሰማል የተባለው ይሄም ልዩ ህግ ነው። በዛ ሰዓት ላይ ያለ እንጂ ሌላ ጊዜ የሄደ ዝናብ ሲቸግረው ልጅ ሲቸግረው ሰው እየሄደ እንዲጠራቸው አይደለም። አይሰሙም፣ አይሰሟችሁም ነው የተባለው። እነዚያ ከአላህ ውጪ የምትጠሯቸው ዒባዱን አምሳሉኩም የእናንተው አምሳያ ባሮች ናቸው። ጥሯቸው የሚሰሟችሁ ከሆነ። አይሰሙም። ቢሰሙ እንኳ መስተጃቡ ለኩም አይመልሱላችሁ ነው ያለው። እንደው ክርክሩን ቢቀጥል እንኳን አንድ ሰው ማለት ነው። ስለዚህ እንዲህ አይነቱን አንዳንዶች ሌላ መረጃ ያደርጋሉ። ታዲያ የማይሰሙ ከሆነ መቃብር ስንጎበኝ አሰላሙ አለይኩም ያ አህለ ዲያር ለምን እንላለን የሚል ያነሳሉ። ይሄ ተዓቡድ ዒባዳ ነው። ያለበለዚያ ጨረቃም ስትወጣ የምናወጣው ጌታችንና ጌታችን አላህ ነው እያልን እንናገራለን። ጨረቃ ስለምትሰማን ነው እንዴ? ካዕባን ስንመለከት የምናደርገው አለ ዚክር ስለሚሰማን ነው እንዴ? ተዓቡድን መለየት አለብን። ለተዓቡድ ተብሎ የተፈጸመን ነገር መፈጸም ሌሎችን መረጃዎች ገፍተን ገደል የምንከትበት መሆን የለበትም። እሺ፣ ወልኢማን ማመን የሚገባል ቢአነ ረጁል አንድ ሰው ኢዛ መሪض በታመመ ጊዜ የእጅሩሁ አላሁ ዐላ መረዲሂ አላህ በህመሙ ላይ ይመነደዋል። ቀደም እንዳልኳችሁ ህመምም ይሁን ፈተና፣ ሌላ ፈተና፣ ሌላ መከራ በራሱ አጅር አያስገኝም። ኢሕቲሳብ ሲኖር ነው አጅር የሚገኘው። አጅር ማሰብ ሲኖር ነው የሚገኘው። አላህን ማሰብ ሲኖር፣ ለአላህ ብሎ መታገስ ሲኖር ነው አጅር የሚገኘው እንጂ በፈተናው መድረስ ብቻ አጅር ይገኛል አይባልም። ልክ ያችን ጥቁር ባሪያ እናስታውሳት። ዓጣ ኢብኑ አቢ ረባህ ረሒመሁላህ ኢብኑ ዓባስ እንዲህ አሉኝ ይላሉ። ከጀነት ሰዎች የሆነችን ሴት ላሳየህ ሆይ ብለው ጠየቁኝ። አሳየኝ አልኳቸው። ዓጣ የሐበሻ ባሪያ ናቸው፣ አስላቸው ጥቁር ናቸው።
አፍንጫቸው የተደፈጠጠ፣ አካላቸው እግራቸው ሽባ የሆነ በአንድ በኩል በስርዓት እንትን የማይሉ፣ ዕልማቸው ግን ጫፍ የደረሰ፣ ዕልማቸው በጣም ከፍ ያለ ከመሆኑ የተነሳ የሆነ ሰዓት ላይ እንዲያውም ከዓጣ ውጪ ማንም ፈትዋ እንዳይሰጥ ተብሎ ነበር። ኸሊፋው ለሐጅ በመጣበት ጥያቄ ሊጠይቃቸው እሳቸው ካዕባ አጠገብ ሶላት እየሰገዱ ነው። ከነ ልጆቹ ተከታትሎ ይዞ መጥቶ ይጠብቃቸዋል። ዕልም ምን ያክል ሰዎችን ከፍ እንደሚያደርግ ኸሊፋው ለዕልም ዋጋ ስለሰጠ፣ ለዲን ዋጋ ስለሰጠ እዚያ አክብሮ ስራዬ ብሎ ይጠብቃል ሊጠይቅ። ማንን? ይሄንን መጤ ባሪያ። ከመልክ መልክ የለም፣ ከደረጃ ደረጃ የለም። ይሄን ብሎ የሚነሳ የላቸውም በዱንያ መመዘኛ ካየን። ሶላታቸውን እየሰገዱ ከጨረሱ በኋላ ጠየቃቸው። ዞረው አልተመለከቱትም። ዓጣ ኸሊፋ ዞረውም አላዩትም። ጥያቄውን መለሱለት። ተነስተው ወደ ሶላታቸው ቀጠሉ። የኸሊፋው ልጆች አንተ ምስራቅ ምዕራቡን ሁሉ እየገዛህ እዚህ ባሪያ ዘንድ ምንድን ነው የምንሰራው? እንሂድ በቃ አሉት። በስጨት ብለው ጥሩ አልተሰማቸውም። ዕልም ነው ይሄን የሚያደርገው አላቸው። ዕልም ከፊሉን ከፍ ሌላውን ዝቅ ያደርጋል አላቸው። በዕልሙ ከፍ ስላለ ነው እንጂ ይሄ ነው የሚባል በዱንያ መመዘኛ የሚነሳ ነገር አልነበራቸውም። እና ወደ እሳቸው ስመጣ ኢብኑ አባስን ጠየቅኳቸው። ኢብኑ አባስ ምን አሉኝ አሉ? ወደ ጀነት የጀነት ሴት የሆነችን ሴት ላሳይህ ሆይ አሉኝ አሉ። አሳየኝ ስላቸው ያቺ ጥቁር ባሪያ ብለው አሳዩ። ጥቁር ሴት ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥታ ምን አለቻቸው? የሚጥል በሽታ አለብኝ፣ ዱዓ አድርግልኝ አላህ ከዚህ እንዲገላግለኝ ስትላቸው ከፈለግሽ ዱዓ አደርግልሻለሁ አላህ ያነሳልሻል፣ ከፈለግሽ ታገሺ አላህ ጀነትን ይሰጥሻል። ታገሺ አላህን አስቦ ሲሆን ነው። ልብ በሉ። ታገሳለሁ ባይሆን ስወድቅ አካሌ እየተጋለጠ ስለሆነ ዱዓ አድርግልኝ ለሱ አለቻቸው። ዛሬ እኮ ገና ለገና ምን ይኑር ሳያውቅ በየጸበል ቦታ ወይም ደግሞ የተለያዩ ጴንጤዎች ጋር ሊሆን ይችላል። ስንቱ ነው እየከፈረ ያለው እየሄደ ያለው ሚል ከሰከሰው በዚህ ደረጃ ማለት ነው። ተጨባጭ ነገር አላህ ያነሳልሻል ከፈለግሽ ዱዓ ላድርግልሽ እያሏት። ዋናው ግን የፈለኩት ነጥቤ ጋር የሚገናኘው ምንድን ነው? ፈተና መድረስ ብቻውን አጅር አያስገኝም። ድህነት ይሁን የጤና መጓደል ይሁን የቤተሰብ መጉደል ይሁን የንብረት መውደም ይሁን አላህን ስናስብበት ነው አጅር የሚኖረው። በዛ መልኩ በግርድፉ እንዳንረዳው ብዬ ይሄን ማነሳው። ነገር ግን አላህን ለሚያስብ ሰው እንቅፋት እንኳን ምትወጋን እሾህ ሳትቀር ሐሳብ እንቅልፍ የሚነሳ ሐሳቡ ራሱ እያንዳንዷ ፈተና አላህን ላሰበባት አጅር ያገኝባታል። ወሸሂዱ የእጅሩሁ ዐለ አልቀትል፣ እንደዚሁም ሸሂድ የሆነ ሰው በአላህ መንገድ ላይ የተገደለ ሰው በዚያ ግድያው በሞቱ ላይ አላህ ይመነዳዋል። አልቀትሉ ፊ ሰቢልላህ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ። በአላህ መንገድ መገደል መሞት ዩከፊሩ ኩለ ሸይኢን ሁሉን ነገር ያረግፋል፣ ሁሉን ወንጀል ያጠፋል። ኢለ ደይን ነው ዕዳ ሲቀር። ሱብሓነላህ የዕዳን ክብደት አስቡት። በዚህ ዘመን ሰው ልጅ በቀላል እየተካካዳ ያለበት ሲወስድ የባጤ ቆጡን አውርቶ ስንትና ስንት ሆኖ ይወስዳል። ለመመለስ ግን ውለታ ትናንት ውለታ የዋለ ሰው ነው እንደገና የሚለምነው የሚለማመጠው፣ ያውም ከተሳካለት። ተያይዞ መውደቅ ዕዳን አለመመለስ እንደ ህዝብ በርካታ ሰው በእንዲህ አይነት ጥፋት ላይ ሲወድቅ ምን እያመጣ ነው ያለው? ንግዱ ላይ መተማመን እንዳይኖር ያደርጋል። እርስ በርስ ሰዎች የዕለት ገንዘብ ያስባሉ። አጠቃላይ ግን ምን እየሆነ ነው ያለው? ስራው አጠቃላይ ጥያቄ ውስጥ ንግድ በመተማመን ነው የሚሰራው። አጠቃላይ እየተጎዳ ነው። ሰው ለዱንያ ሲስገበገብ ዱንያውንም ያጠዋል፣ ዱንያውንም ያጠዋል። ትናንት እኮ ሙስሊሙ ብዙ ስም ነበር፣ ጥሩ ስም ነበር የነበረው። ሌሎች እንኳን አማና የሚያስቀምጡት ሙስሊሙ ጋር ነበር። አሁንስ አንዳንድ ቦታ እንዲያውም ሙስሊም ያልሆኑት ይሻላሉ። አላህን መፍራት ይዟቸው ሳይሆን ለአጠቃላይ ለቢዝነሳቸው ሲሉ እንደ ማስታወቂያ ይጠቀሙታል። እሱ ታማኝ ነው እንዲባሉ ታማኝ ሆነው በስርዓት በአማና እውነተኛ የሆነ መረጃ እየሰጡ ጉድለት ካለው ነውር ካለው ነውሩን እየተናገሩ ችግር ካለ ይመለስልሃል እያሉ በዚህ መልኩ እያስተዋወቁ ነገ ከነገ ወዲያ እዛ እንዲመጣ ያደርጉታል። በሚያሳፍር ሁኔታ ላኢላሃ ኢለላህ የተሸከመ ሙስሊም ዛሬን አገኘህ በቃ ዛሬውን መዝረፍ ነው የሚፈልገው፣ ነገን አያስብም። አኺራ አለብኝ የሚል ሰው እንደዚህ ያደርጋል። የበለጠ የሚያሳፍረው ደግሞ ወደ ዲን የቀረበውም እስላማዊ ነጸብራቅ የሚታይበትም ጺሙን ያሳደገውም ልብሱን ያሳጠረውም ኒቃብ የለበሰችውም በእንዲህ አይነት ጥፋት ላይ በሰፊው መገኘታቸው ዲንንም ጭምር እያጠለሸ ነው ያለው። አማና ዘመኑ በጣም የሚሳሳበት እንደሆነ ግልጽ ነው፣ አይሰወርም። ግን ቢያንስ ኃላፊነት ያለበት ሰው ተሽሎ መገኘት ነበረበት። እየባሰ ሲመጣ ግን ልብ በሉ፣ እኩል አይደለም የሚያየው ሰው። እነዚህ ብሰዋል እኮ ነው የሚለው። 3 4 ጺማን ቢያጭበረብር 10 20 ጺም የሌለው ከሚያጭበረብረው የበለጠ ጎልቶ ይታያል። 3 4 ኒቃብ የለበሰች ሴት ከወንድ ጋር ከአጅነቢ ጋር ብትንዘላዘል ስርዓት ያለው አለባበስ የሌላቸው 50 100 ከሚፈጽሙት በተለየ አይን ይታያል፣ በተለየ ይታያል። የበለጠ ኃላፊነት ሊሰማ ይገባል። ይህን ስንል አንዳንዶች ጋር እንደሚታየው አይ እኔ ከወንጀል ካራኩኝ ኒቃቤንም ብጥለው ይሻላል፣ ጺሜንም ብላጨው ይሻላል ለማለት አይደለም በጭራሽ። ጥፋቱ ይጨምራል እንጂ በዚህ አይቀንስም። በወንጀል ኢኽላስ የለም፣ ጀብዶ የለም ወንጀል እየፈጸሙ ነገር ግን የበለጠ ኃላፊነት ሊሰማን ይገባል ማለት ነው። እሺ والإيمان ማመን የሚገባ ሌላው بأن الأطفال ህፃናት إذا أصابهم شيء የሆነ ነገር ሲያገኛቸው ጊዜ መከራ፣ ህመም፣ ስቃይ ሲያገኛቸው في دار الدنيا በዱንያ ህይወት يألمون ይታመማሉ፣ ይሰቃያሉ። ይህን ለምንድን ነው የሚጠቅሱት? ለማን የሚሰወር ሆኖ ነው? እዚሁ ላይ ይጠቁማሉ። وذلك ይህ የሆነው ይህም መጥቀስ ያስፈለገው أن በክር ብነ ኡኽቲ ዓብድልዋሒድ የተባለው ሰው ቃለ እንዲህ ብሏል፣ ላ የእለሙን አይሰቃዩም አይታመሙም ብሎ ነው። ቢድዓ ይህን ደግሞ ማን ይሰማዋል ያላችሁት ነገር ቀስ እያለ እያቆጠቆጠ በጊዜ ቀንዱን ካልሰበራችሁት ሲወጣ ሰው ያገኛል። ሊኩል ናኢቅን ተበዕ ለእያንዳንዱ ጯሂ ተከታይ አለው። ሰው ነብይነትንም እየሞገተ ተከታይ አግኝቷል። ጌትነትንም ሞግቶ ተከታይ አግኝቷል። ከዚህም በላይ አይ እስኪ አሁን አላህ የአላህን ከዓርሹ በላይ መሆን ማስተባበል ዛሬ ተከታይ ስላበዛ እንጂ እኮ ለዓቅል እኮ የሚደንቅ ነገር ነው። ዓለም ውስጥም የለም ከዓለም ውጭም የለም። ጭንቅላት ይናገረዋል። በዚህ መጠን ሳይበዙ በፊት ቢሆን ኖሮ አንድ ሰው ብቻውን እኮ ደፍሮ ሊናገረው አይደፍርም ነበር። ለዚህም ነው በሰለፎቹ ጊዜ ይህ አመለካከት ብቅ ብቅ ሲል ቤት ዘግተው ነበር። ከሰው እይታ ሰወር ብለው ነበር የሚያወሩት። በአደባባይ እኮ አያወሩትም ነበር። ለዚህም ነው በጊዜው የነበሩ ሰለፎች እነዚህ ሰዎች የአላህን ከዓርሹ በላይ መሆን ሊያስተባብሉ ፈልገዋል። ከንግግራቸው አንድምታ ነው የሚረዱት፣ በዛሂር አይናገሩትም። እነዚህ ሰዎች ንግግራቸው ዞሮ ዞሮ በሰማይ ምንም የለም የሚል ነው የሚሰጠው። ሀሳባቸው እንደዛ ነው የሚሉ እነሱ አላወጡትም ገና በሰዓቱ። ተመልከቱ። ዛሬስ ደረቱን ነፍቶ ቀብረር ብሎ ከኔ ወዲያ ተውሂድ ላሳር ብሎ እያከፈረ ነው ያለው። ሚንበር ላይ ወጥቶ ቢድዓ ባላባት ሆኖ ማለት ነው። ባላባት ሆኗል። እና እዚህም ላይ ለማን ይሰወራል? አንድ ሰው ቢያራምደው ይህን ያህል አጀንዳ መሆን አለበት ወይ የምንለው አይደለም። እንዲሁ ነው። በትንሽ ነገር የጀመረች ናት ብዙ የደረሰችው። ሺዓዎችም ሲጀምሩ እንደዚሁ ነው። ዛሬ የደረሱበት አልነበሩም። ቀስ ብላ የጀመረች ግን የትና የት ደርሳለች። ጠይብ የተወሰኑ ጥያቄዎችን አይቼ አቆማለሁ። አንድ ሰው መዝሀብ መከተል ይችላል ወይ? መዝሀብን በተመለከተ ምናልባት በራሱ ማጥራት የሚችልበት አቅም ካለው ራሱን በመዝሀብ ማጠር የለበትም፣ መገደብ የለበትም። ዒልም ለመውሰድ ግን አንድን መዝሀብ አበጥሬ በደንብ ሁሉም መያዝ አልችልም፣ በደንብ አንዱን አበጥሬ ለያዝ፣ ነገር ግን እዛ ላይ አልገደብም ካለ ሐቅ ቢመጣ እኔ ሻፊዒ ስለሆንኩኝ እዛ ላይ አልቆምም ካለ አንድ ዒልም የመቅሰሚያ መንገድ አድርጎት መሄድ ይችላል። ግን እዛ ላይ ራሱን አጥሮ አይደለም መሆን ያለበት። መረጃ ሲቀርብለት እጅ እየሰጠ መሄድ ይችላል። መረጃ ሲቀርብለት እጅ እየሰጠ አንድን መዝሀብ ሊያጠና ይችላል። በዛ ላይ ራሱን ሊያቀርብ ይችላል። መረጃ ሲቀርብ ግን ከሻፊዒም ይምጣ ከማሊክም ይምጣ ከሐንበሊም ከአራቱ ውጭም ይምጣ እጅ እየሰጠ ከሆነ ችግር አይኖረውም። ከዛ ውጭ ግን ለብዙ ቢድዓ መግቢያ በር ሆኗል ይሄ ነገር።
ለብዙ ጥፋት፣ ለተቅሊድ፣ ጭፍን ተከታይነት፣ ቡድንተኝነት ሰበብ ሆኖ እርስ በርስ እስከሚገዳደሉ የደረሱበት ሀገር አለ። ጀማዓ እስከሚናጋ የደረሰበት አለ። ሐረም ዙሪያ አራት ሚሕራብ ነበር፣ እያንዳንዱ ብቻ ብቻውን እየሰገደ። ይሄ ለየለት ቡድንተኝነት ነው፣ አይፈቀድም። በልክ ይዞት አንድ መዝሀብ ላይ አተኩሬ ይበልጥ ዕልሜን በጥልቀት እፈትሻለሁ፣ ከሌላ አቅጣጫ መረጃ ሲመጣ ግን እጅ እሰጣለሁ የሚል ከሆነ ወላሁ አዕለም እንደሚቻል ይገልጻሉ። ኪታብ ስቀራ ሀሳቤ ሌላ ቦታ ይሄዳል፣ ምን ማድረግ አለብኝ? ይሄ ራስን መከታተል ነው ያለብን፣ መልእክቱን ማተኮር። ምናልባት እነዚህ ወደ ሌላ አቅጣጫ እየወሰዱን ያሉ ጉዳዮችንም ማጤን ነው። ምንድን ናቸው? አንዳንዴ እነዚያ ላይ ያለንን ሰበብ ብንገታው ዩቲዩብ እየተከታተለ ከሆነ በትንሽ በትልቁ ሶላቱም ላይ ያለ ጭምር የሚመጣበት ከሆነ ይቀንስ። እንደዚህ አይነት ነገር ምንድነው እየተከታተለ ያለው? አላህን ከመፍራት የሚያርቅ ልብን የሚያደርቅ ነገር እየተከታተለ ከሆነ፣ የቤት ሀሳብ ከሆነም አሁንም ሙሉ በሙሉ ሰው ከሀሳብ አይወጣም። ረሱል ሰለላሁ ዐለይሂ ወሰለም ሶላት ስህተት ያጋጠማቸው አለ፣ ያጋጥማል ማንንም። ግን ሁሌ ልማዳችን መሆኑ ነው ፈተና የሚሆነው። ገብተን እስከምናጠናቀቅ ሙሉ ሶላቱን ኢማሙ ላይ ጥለነው ስንት እንደተሰገደ ምን እንደተቀራ ማናውቅበት እየሆነ ነው የተቸገርነው። ይሄ በጣም ራሳችንን መከታተል አለብን። ያጋጥማል። ሲያጋጥመን ቶሎ ራሳችንን እየመለስን ክትትል ይፈልጋል። እንዲህ አይነት ነገሮችን አንድ ዱዓ ማድረግ፣ ዱዓኡ እንዳሳሰበን ለውስጣችን ይነግራል። ወደ አላህ እያስጠጋን ያለ ነው። ከዛ ትኩረት እንድንሰጠውም ያሳስበናል። ብዙ መልእክት ስላለው በሚቻለው መጠን ለዕለት ለሁለት ቀን ለሶስት ቀን አይነት ሳይሆን በደንብ አድርጎ ራስን መከታተል ነው። ከልብ ከተከታተሉት ከልብ ካለቀሱም ባይገድም ይባላል። አላህ ያሳካዋል ኢንሻአላህ። ቡዳ ወይም አይን የሚባለው አይን የሚባል በተጨባጭ አለ፣ በተጨባጭ አለ። ግን ልክ በሀገራችን በዘር ጋር አያይዘው የሚገልጹት ተገቢ አይደለም። የነከሌ ዘር ሙያ ጋር የተያያዘ ነው። በሀገራችን የሙያ ዘርፍ ጋር ቀጥቃጭ ናቸው፣ ሸክላ ሰሪዎች ናቸው። ተገልሎ ከማህበረሰቡ እነሱ ጋር መጋባት የለም፣ እንደዚህ የለም። ምን የተለየ ነገር አለው? ምንም የለም። ልጅ ሲመጣ ቶሎ ይደብቃሉ። አይናቸው ካየ እንደዚህ ያደርጋል፣ ይጎዳል። ያንተም አይን ሊጎዳ ይችላል። የምታይበት ሁኔታ ነው። በቋምጠህ በጉጉት ስታየው ጉዳት ልታስከትል ስለምትችል የተጠቆመ ነገር አለ። ከዛ ውጭ ግን እንደ ዘር ሌሎችን በዚህ መጠን የምናሸማቅቅበት ሙሉ በሙሉ የጃሂልያ እምነት ነው፣ ተገቢ አይደለም። መታረም ነው ያለበት፣ መሰበርም ያለበት ነው። ቀደም ባለው ጊዜ ከስራ የራቁ ጨዋ እየተባሉ ይጠሩ ነበር። ወታደሮች ነበሩ። እንዲህ አይነት ነገር የሚነግደው ምጫኛ ነካሽ፣ የሚያርሰውን አፈር ገፊ፣ ሸክላ የሚሰራውን የሆነ ነገር ነው፣ ብረት የሚቀጠቅጠውን አንጥረኛ ቀጥቃጭ፣ ለሁሉ ስም ሰጥተው እነሱስ ምንድነው ስራቸው? እነሱ ከዛ በጉልበተኛ ናቸው፣ ገዢ ናቸው። ከዛ ያም ያም እያመጣ ነው የሚሰጣቸው። ጭሰኛ ሆኗል። ያ ያረሰውን እያመጣ ነው የሚበላው። ጨዋ ይባላሉ። ጨዋ እንደዛ ነበር መነሻ ቃሉ። እና ሙስሊሞች በብዛት በእንዲህ አይነት ፈተና ላይ አልፈዋል። ኢትዮጵያ ውስጥ መሬት እየተነጠቁ መሬት ይነጠቃል። ያለው ምርጫ ምንድነው? መነገድ ነው። የተለያዩ እደ ጥበብ ስራዎችን መስራት ነው። ከዛ ደግሞ እዛ ተከትሎ ደግሞ ስም ያወጣና ያሸማቅቀዋል። እንደገና ያ ያልበቃው ብሎ ማለት ነው። ሸማኔ ይሰራል፣ ቁጢት በጣሽ ይለዋል። ሰው በሙያ ውስጥ እንዴት ይሰደባል? ማፈር የነበረበት እኮ ያኛው ነበር። ነጋዴ የሱቅ የሰፈራችን ሱቅ እኮ ለኛ ውለታ እየዋለ ነው አይደል እንዴ? ለራሱ ገንዘብ ቢያስገባ ለኛ ውለታ እየዋለ ነው ያለው ለሰፈሩ። ብረት እየቀጠቀጠ ያለው ማረሻ ቢላዋ እያዘጋጀ ያለው ለራሱ ገንዘብ ቢሰራም ለኛ ውለታ እየዋለ ነው ያለው። ሁሉም ለራሱ ገንዘብ ማግኛ ቢያደርገውም ለኛ ውለታ እየዋለ ያለው ነገር አለ። ስለዚህ አላህን ልንፈራ ይገባል። ይሄ ከእምነት ጋር አንዳንዶች እኮ ማታ ማታ ሲጨልም እኮ ሰው ይበላሉ ይላሉ። እንዲያውም እንደ ጅብ ይጮሃሉ። የሰው ጅብ ናቸው። ሰምታችሁ አታውቁም? አለ እኮ እንደዚህ የሰው ጅብ ናቸው። እነሱም በጣም sensitive ይሆናሉ። ሳት ብሎ ሌላ ሰው ላይ የምትናገራትን አንዲት ቃል እነሱ የሚታሙበትን ቃል ብትናገር በተለየ አያያዝ ይይዛሉ። ለምን? በስነ ልቦና ተጎድተዋል። ይሄ በጣም መታረም መስተካከል ያለበት ነገር ነው። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።